እና የመጀመሪያም የመጨረሻም የምናገረው ነገር አለኝ ዛሬ ማለት ነው። በትላንትና የህይወት ታሪክ ለማሸማቀቅ የምትሞክሩ ሰዎች፣ እኔን ለማስፈራራት የምትሞክሩ ሰዎች ባናታችሁ ተተከሉ። እኔ ነጂ ነኝ፣ እኔ ነጂ ነኝ። በቃ አልበገሬዋ ባይ ማለት ነው፣ የማልሰበረዋ ገባችኋ? አሁንም ትንጣ እንጂ እናስይዛታለን። አሁንም እንደዚህ እናስደርጋታለን። ጠብቁኛ፣ ከቻላችሁ ተረባረቡ። ምን አባሽ ወይንም ምን አባክ ብለክ ነው አሁን የምታስይዘኝ? እናንተ ልፈራ ነው? እናንተ ቅንቅናሞች፣ ድሮ እኮ በሃይማኖት ጉዳይ ስለሆነ ነው። እናንተ እከካሞች፣ እናንተ እንደውም እኔ ላይ ያደረጋችሁትን ነገር ልታፍሩበትና ልትሸማቀቁበት ይገባል። እናንተ ደደቦች፣ ፑ ጥንባታም ሙላ ግማታም እርጥቡላ ማለት ነው። ጀግንነት መሰላችሁ እንዴ? ሳውዲ አረቢያ እኮ ህግ የሚባል ነገር አለ። ምድረ ፈሳሙላ ማለት ነው። እናንተ ጥንባታሞች፣ የሳውዲ ህግ ይዞማ ሃይማኖቴን አስተምሮ እኮ ነው ሀገር ያስገባኝ። ምን አድርገውኛል? ምንም። ኤዳ ትግማም። አንተ ደግሞ ገልቱ ትሰማኛለህ የኔ አባት? ከዚህ በፊት በባለጌዎች ማለት ነው መሆን የማልፈልገውን ነገርና ማድረግ የማልፈልገውን ነገር እንዳደርግ አድርገውኛል። ገባክ? እናንተ ሰይጣኖች ማለት ነው። እናንተ አይደለም እኔ ነጃትን ሰይጣን ታሳስታላችሁ። ገባካ? እና ማለት ያለው አንተ ደደብ ማለት ነው። ሰው ሆኖ የማይሳሳት የለም። ሰው ሆኖ የማያጠፋ የለም። እኔ የትላንትን ሳይሆን የነገን ነው ማሰብ የምፈልገው። ወደኋላ ሳይሆን ወደፊት መሄድ ነው የምፈልገው። ገባካ? አንተ ደደብ። ዛሬ ላይ በአሲያና በሙቤ የተነሳ ነው ሃይማኖታችን እየተራከሰና እየተሰደበ ያለው። ሃይማኖት በልብ እንጂ በ social media አይደለም። ምድረ ልቃሚውላ ጥግ ድረስ ነው የምነግርህ። እና እኔ ትላንትና ሃይማኖቴና ረሱሌን ተሳድቤያለሁ ብዬ ዛሬ ላይ ረሱልና አላህ ሲሰደብ ደስ አይለኝም። ውስጤ እየተቃጠለ ነው። እናንተ ደደቦች፣ እናንተ ናችሁ ሃይማኖት እያሰደብ። ኤዳ ትግማም። አንተ ደግሞ ገልቱ ትሰማኛለህ የኔ አባት? እና የመጀመሪያም የመጨረሻም የምናገረው ነገር አለኝ ዛሬ ማለት ነው። በትላንትና የህይወት ታሪክ ለማሸማቀቅ የምትሞክሩ ሰዎች፣ እኔን ለማስፈራራት የምትሞክሩ ሰዎች ባናታችሁ ተተከሉ። እኔ ነጂ ነኝ፣ እኔ ነጂ ነኝ። በቃ አልበገሬዋ ባይ ማለት ነው፣ የማልሰበረዋ ገባችኋ? አሁንም ትንጣ እንጂ እናስይዛታለን። አሁንም እንደዚህ እናስደርጋታለን። ጠብቁኛ፣ ከቻላችሁ ተረባረቡ። ምን አባሽ ወይንም ምን አባክ ብለክ ነው አሁን የምታስይዘኝ? እናንተ ልፈራ ነው? እናንተ ቅንቅናሞች፣ ድሮ እኮ በሃይማኖት ጉዳይ ስለሆነ ነው። እናንተ እከካሞች፣ እናንተ እንደውም እኔ ላይ ያደረጋችሁትን ነገር ልታፍሩበትና ልትሸማቀቁበት ይገባል። እናንተ ደደቦች፣ ፑ ጥንባታም ሙላ ግማታም እርጥቡላ ማለት ነው። ጀግንነት መሰላችሁ እንዴ? ሳውዲ አረቢያ እኮ ህግ የሚባል ነገር አለ። ምድረ ፈሳሙላ ማለት ነው። እናንተ ጥንባታሞች፣ የሳውዲ ህግ ይዞማ ሃይማኖቴን አስተምሮ እኮ ነው ሀገር ያስገባኝ። ምን አድርገውኛል? ምንም። ኤዳ ትግማም። አንተ ደግሞ ገልቱ ትሰማኛለህ የኔ አባት? ከዚህ በፊት በባለጌዎች ማለት ነው መሆን የማልፈልገውን ነገርና ማድረግ የማልፈልገውን ነገር እንዳደርግ አድርገውኛል። ገባክ? እናንተ ሰይጣኖች ማለት ነው። እናንተ አይደለም እኔ ነጃትን ሰይጣን ታሳስታላችሁ። ገባካ? እና ማለት ያለው አንተ ደደብ ማለት ነው። ሰው ሆኖ የማይሳሳት የለም። ሰው ሆኖ የማያጠፋ የለም። እኔ የትላንትን ሳይሆን የነገን ነው ማሰብ የምፈልገው። ወደኋላ ሳይሆን ወደፊት መሄድ ነው የምፈልገው። ገባካ? አንተ ደደብ። ዛሬ ላይ በአሲያና በሙቤ የተነሳ ነው ሃይማኖታችን እየተራከሰና እየተሰደበ ያለው። ሃይማኖት በልብ እንጂ በ social media አይደለም። ምድረ ልቃሚውላ ጥግ ድረስ ነው የምነግርህ። እና እኔ ትላንትና ሃይማኖቴና ረሱሌን ተሳድቤያለሁ ብዬ ዛሬ ላይ ረሱልና አላህ ሲሰደብ ደስ አይለኝም። ውስጤ እየተቃጠለ ነው። እናንተ ደደቦች፣ እናንተ ናችሁ ሃይማኖት እያሰደብ። ኤዳ ትግማም። አንተ ደግሞ ገልቱ ትሰማኛለህ የኔ አባት? እና የመጀመሪያም የመጨረሻም የምናገረው ነገር አለኝ ዛሬ ማለት ነው። በትላንትና የህይወት ታሪክ ለማሸማቀቅ የምትሞክሩ ሰዎች፣ እኔን ለማስፈራራት የምትሞክሩ ሰዎች ባናታችሁ ተተከሉ። እኔ ነጂ ነኝ፣ እኔ ነጂ ነኝ። በቃ አልበገሬዋ ባይ ማለት ነው፣ የማልሰበረዋ ገባችኋ? አሁንም ትንጣ እንጂ እናስይዛታለን። አሁንም እንደዚህ እናስደርጋታለን። ጠብቁኛ፣ ከቻላችሁ ተረባረቡ። ምን አባሽ ወይንም ምን አባክ ብለክ ነው አሁን የምታስይዘኝ? እናንተ ልፈራ ነው? እናንተ ቅንቅናሞች፣ ድሮ እኮ በሃይማኖት ጉዳይ ስለሆነ ነው። እናንተ እከካሞች፣ እናንተ እንደውም እኔ ላይ ያደረጋችሁትን ነገር ልታፍሩበትና ልትሸማቀቁበት ይገባል። እናንተ ደደቦች፣ ፑ ጥንባታም ሙላ ግማታም እርጥቡላ ማለት ነው። ጀግንነት መሰላችሁ እንዴ? ሳውዲ አረቢያ እኮ ህግ የሚባል ነገር አለ። ምድረ ፈሳሙላ ማለት ነው።
እናንተ ጥንባታሞች የሳውዲ ህግ ይዞማ ሃይማኖቴን አስተምሮ እኮ ነው ሀገር ያስገባኝ። ምን አድርገውኛል? ምንም። ኤዳ ትግማም። አንተ ደግሞ ገልቱ ትሰማኛለህ? የኔ አባት ከዚህ በፊት በባለጌዎች ማለት ነው መሆን የማልፈልገውን ነገርና ማድረግ የማልፈልገውን ነገር እንዳደርግ አድርገውኛል። ገባክ? እናንተ ሰይጣኖች ማለት ነው። እናንተ አይደለም እኔ ነጃትን ሰይጣን ታሳስታላችሁ። ገባካ? እና ማለት ያለው አንተ ደደብ ማለት ነው። ሰው ሆኖ የማይሳሳት የለም። ሰው ሆኖ የማያጠፋ የለም። እኔ የትላንትን ሳይሆን የነገን ነው ማሰብ የምፈልገው። ወደኋላ ሳይሆን ወደፊት መሄድ ነው የምፈልገው። ገባካ? አንተ ደደብ። ዛሬ ላይ በአሲያና በሙቤ የተነሳ ነው ሃይማኖታችን እየተራከሰና እየተሰደበ ያለው። ሃይማኖት በልብ እንጂ በ social media አይደለም። ምድረ ልቃሚውላ ጥግ ድረስ ነው የምነግርህ። እና እኔ ትላንትና ሃይማኖቴና ረሱሌን ተሳድቤያለሁ ብዬ ዛሬ ላይ ረሱልና አላህ ሲሰደብ ደስ አይለኝም። ውስጤ እየተቃጠለ ነው። እናንተ ደደቦች፣ እናንተ ናችሁ ሃይማኖት እያሰደብ። ኤዳ ትግማም። አንተ ደግሞ ገልቱ ትሰማኛለህ የኔ አባት።